ሰዎች ምን ይላሉ?
ሰላም ሰላም፣ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ዊርቱ ሚዲያ ነው። ዊርቱ ሚዲያ ዘውትር የሚያቀርብላችሁ የሰዎች ምን ይላሉ ፕሮግራም ጀመረ። ፕሮግራሙን በመምራት አብሬያችሁ የምሆነው እኔ ሶኒያ ሙሐመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነው። እንግዲህ እኛ ጥያቄዎቻችንን ይዘን መጥተናል። እናንተም በየቤታችሁ ሆናችሁ ጥያቄዎቹን እየሞከራችሁ በመማማር አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
ሰዎች ምን ይላሉ?
አንዱዓለም ታደሰ።
መላኩ።
ሊዲያ ፍስሐ።
ሀና ወንድሙ።
ጎበዝ እባላለሁ።
ሰዎች ምን ይላሉ?
የሆነ ቆንጆ ነገር ብታይ፣ ሰውም ሊሆን ይችላል፣ የሆነ ነገርም ሊሆን ይችላል። ያማረህን ነገር ስታይ ምን ልትል ትችላለህ?
ለራሴ ባረኩት እና ከዛ ውጭ ምን አለ? ለራሴ ባረኩት። አዎ፣ ማድነቅም አለ፣ አደንቃለሁኝ። Wow ቆንጆ በሚል አድንቄ አልፋለሁ።
Wow ብዬ ማለፍ እችላለሁ። ያምራል፣ ደስ ይላል ብዬ ማለፍ እችላለሁ።
የሚያስደስት ነገር፣ የሚማርክ፣ ለእይታ ደስ የሚል ነገር ብዬ ላልፈው እችላለሁ እኮ። ለእይታ የሚማርክ፣ በቃ ደስ የሚል ነገር፣ መንፈስን የሚያረካ።
ሰው ከሆነ ስታምሪ፣ ስታምር ልል እችላለሁ።
ቆንጆ ነገር ያምራል ብዬ ነው የማልፈው። ቆንጆ ነገር ባይ ደስ ይላል ብዬ ነው የማልፈው።
ቆንጆ ነገር ካየሁት ያው አድንቄ ነው፣ አሪፍ ነው፣ በጣም ቆንጆ ነው ብዬ ነው የማልፈው። ሌላ ደግሞ በቃ ይስባል ምናምን ትያለሽ፣ የሚስብ ነገር ምናምን ብለሽ ታልፊያለሽ ማለት ነው።
እሺ።
ሰዎች ምን ይላሉ?
ፈሊጣዊ አነጋገር ነው። የምድር ጉድ ማለት ምን ማለት ነው?
አጭር አጭር ነው።
እኔም አጭር ነው።
እሺ።
ያላቀውም የምድር ጉድ ጥሩ ያልሆነ ነገር፣ ጥሩ ያልሆነ ነገር።
ያው ፌሊጡ ላይ ምድር ማለት አንደኛ ሰውም ራሱ ምድር ነው የሚባልበት እንትን አለ። ምክንያቱም በግዕዙ አሁን ብዙ ጊዜ ሲጠራ ሰው ምድር እንደሆነ እንትን ይላል። ምክንያቱም ያው በሃይማኖትም ቢሆን ወደ አፈር ምናምን ሲባል ስለሚባል የምድር ጉድ ማለት የሰው ጉድ ማለት ነው።
የማይሆን ነገር በቃ አለ አይደል? የማይሆን ነገር ስታይ የምድር ጉድ ማለት በቃ የማይሆን ነገር፣ የሚደብር ነገር ስታይ ማለት ነው። ይመስለኛል ለእኔ።
ይለፈኝ። አልሞክርም፣ አልሰማውም። ለዛ ነው። እስቲ የምድር ጉድ በጣም ቆንጆ ነው ማለት ነው።
ሰዎች ምን ይላሉ?
የቆሰለ ሰው ስናገኝ ምን ብለን ልንጠይቀው እንችላለን?
የቆሰለ ሰው ምን ሆነህ ነው?
ምን ብለን ልንጠይቀው እንችላለን? የሆነ ነገር ብለን እንመርቀዋለና።
እግዚአብሔር ያድንህ ብለን ያው ባለሽ ካለሽ ወደ ሐኪም ቤትም ወደ ሕክምናም ተቋም መውሰድ፣ ባለሽም ነገር ደግሞ መደገፍ። በቃ መሄድ የማይችል ከሆነ ወደ ሐኪም ቤት መውሰድ፣ ካልሆነ ማቺው ነገር ከሆነ እግዚአብሔር ይማርህ ወይ እግዚአብሔር ያድንህ ብለሽ ታልፊያለሽ።
ሰዎች ምን ይላሉ?
ሴት ልጅ መጨረሻ ላይ የተረፈውን ጉርሻ፣ የመጨረሻውን ጉርሻ አትጎርስም ይባላል። አብረን እየበላን መጨረሻ ላይ የቀረውን አትጎርስም ይባላል። ለምንድን ነው? አጋጥሞህ ያውቃል? አይተህ ታውቃለህ?
አዎ፣ ምክንያቱም ምንድነው፣ ሴት ልጅ ወደ ቤቷ ስለምትሄድ ቤቷ በአባቷ ቤት የመጨረሻ ማዕድ አትበላም፣ አትጎርሰውም። ምክንያቱም ቤቷ ስለሚጠብቃት፣ ቤቷ ስለምትቀር፣ ያንን ሀሳብ ስለሚያውቁ ቤቷ አትቀርም፣ እንድትበላ አይፈቀድም። ምክንያቱም ቤቷ ትቀራለች፣ አታገባም ማለት ነው። ስለማታገባ ያንን በባህላቸው ስለሚያውቁ በዛ ነው እንትን የሚሉት።
ተመልሷል።
እሺ፣ እሺ።
ወይ እሱ አጉል ባህል ይመስለኛል። እኔ እንጃ፣ የቀረውን ሁሉ መጎራረስ ነው እንጂ እኔ እንጃ እሱን አላውቅም። ማለት እንዲህ አንድ ጉርሻ ሲቀር ወይ እሱን አላውቅም።
እንደኔ እኔ አጉል ባህልም ነው፣ እኔ እንጃ፣ እኔ ጥርግ አድርጌ ነው የምጎርሰው። ምንም እንትን የለኝም፣ እንደዚህ አይነት ባህልም የለኝም በእውነት የምሬን ነው። እና መጉረስ ነው እንጂ አንድ ሲቀር እንደ አንቺ ጉረሺ አንቺ ወይ ይቀራል የሚባል ነገር እኔ አላምንበትም።
ለምን እዚህ ጋር ያለው የላትም፣ ለዛ ነው። ወንድ አይደለም ያኔ አዳም አይደለም የጎረሰ፣ ለዛ ነው ሴት ልጅ አትጎርስም። አዎ።
ሴት ልጅ
ማዕድ ላይ በባህል ማዕድ ላይ የተረፈውን አንድ ጉርሻ የመጨረሻ አትጎርስም ይባላል። ለምንድን ነው? አጋጥሟችሁ ያውቃል?
አጋጥሞኝ አያውቅም። ሴት ልጅ ብቻ እኮ አይደለችም፣ ወንዱም ይባላል። ትሪው ባዶ እንዳይሆን ይባላል እኮ። አትጎርስም።
እኔም እንደዛ ሲባል ነው፣ ባዶ መመለስ የለበትም የሚባል ነገር አለ።
ማዕድ ላይ አላውቅም። አላውቅም። ይሄን የመጨረሻውን አትጎርስም ሴት ልጅ የእውነት አላውቅም። ከባድ ከባድ ነው። አላውቅም።
ሰዎች ምን ይላሉ?
ምሳሌያዊ አነጋገር ነው። ልጅ ለእናቷ dash አስተማረች።
ሙያ ነው። ልጅ ለእናቷ ምጥ ሊሆን ይችላል፣ ምን አለ ሊሆንም ይችላል። እኔ ለራሴ ሀሳብ፣ እንደ ራሴ ሀሳብ ምጥ ወይም ሙያ ሊሆን ይችላል። ልጅ ለእናቷ dash አስተማረች። ትምህርትም ወይም ደግሞ ሙያም ሊሆን ይችላል። እንጃ አንቺ እንዳልሽው ነው።
እሺ።
መውለድ መውለድ።
ምጥ አስተማረች ይባላል።
እሺ።
ሚጥ አስተማረች።
እሺ፣ ተመልሷል እሱ።
ሰዎች ምን ይላሉ?
ደፋርና dash መውጫ አያጣም።
ደፋርና ጭስ መውጫ አያጣም እንደሚባል።
ደፋርና dash መውጫ አያጣውም።
ጭስ።
እሺ።
መውጫ አያጡም።
ደፋርና dash
ጭስ መውጫ አያጣም። ደፋርና ጭስ መውጫ አያጣም ይባላል።
Okay፣ ደፋርና የተማረ ጭስ ማለት ነው። ደፋርና ጭስ መውጫ አያጣም ነው የሚባለው።
ሰዎች ምን ይላሉ?
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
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 እሺ፣ እኛም እናመሰግናለን።
አመሰግናለሁ እኔ።
እሺ፣ thank you፣ እኔም አመሰግናለሁ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
ሰዎች ምን ይላሉ?
እንግዲህ ክቡራትና ክቡራን ውድ ተመልካቾቻችን ስትከታተሉን እንደነበረ ተስፋ እናደርጋለን። አሁን ደግሞ ጥያቄዎቻችንን ወደምንመልስበት ጊዜ ላይ ደርሰናል። እንግዲህ የመጀመሪያ ጥያቄያችን የነበረው ቆንጆ ሰው ወይ ደግሞ ቆንጆ ነገር ብታይ ምን ልትል ትችላለህ ወይ ደግሞ ምን ልትይ ትችያለሽ የሚለውን ጥያቄ ጠይቀናቸው ነበረ። እንግዲህ ብዙዎቹ ሞክረውት ነበረ፣ ግን መልሱ ይሆናል ብለን ያሰብነው ከአይን ያውጣክ ወይ ደግሞ ከአይን ያውጣሽ ብለን ልናልፈው እንችላለን ማለት ነው። ውድ ተመልካቾቻችን፣ ሁለተኛ ጥያቄያችን የነበረው ፈሊጣዊ አነጋገር ነው። እንግዲህ እሱንም ጥያቄያችን የነበረው የምድር ጉድ ማለት ምን ማለት ነው የሚል ነበረ። የምድር ጉድ ማለት ያጠረ ሰው ወይም አጭር ነገርን የምድር ጉድ ማለት እንችላለን ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ ለቆሰለ ሰው ምን ልንለው እንችላለን የሚል ጥያቄ ነበረ። እንግዲህ ብዙዎቹ የተለያዩ አስተያየቶችን ሰጥተዋል። ውድ ተመልካቾቻችን፣ ወደ አምስተኛው ጥያቄያችን ስንሄድ አምስተኛ ጥያቄያችን የነበረው ልጅ ለእናቷ dash አስተማረች የሚል ነበረ። መልሱ የሚሆነው ልጅ ለእናቷ ምጥ አስተማረች ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ የመጨረሻ ጥያቄያችን የነበረው ደፋርና dash መውጫ አያጣውም የሚል ነበረ። መልሱ የሚሆነው ደፋርና ጭስ መውጫ አያጣውም ነው ማለት ነው።
ሰዎች ምን ይላሉ?
ክቡራትና ክቡራን ውድ ተመልካቾቻችን፣ ስትከታተሉት የነበረው የሰዎች ምን ይላሉ ፕሮግራም የእስካሁኑ የተመለከታችሁትን ይመስል ነበር። ፕሮግራሙን በመምራት አብሬያችሁ የነበርኩኝ እኔ ሶኒያ መሐመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነው። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።